ግጭት በማህበራዊ ህይወት ውስጥ የማይቀር ተፈጥሯዊ ክስተት ነው። እንደ ኢትዮጵያ ባሉ በጠንካራ ማህበራዊ ትስስር ተቆራኝተው በሚኖሩ ህዝቦች መካከል ደግሞ ግጭት የመፈጠሩ ዕድል ከፍተኛ ነው። ኢትዮጵያ የበርካታ ብሔር ብሔረሰቦችና ህዝቦች መገኛ ሀገር እንደመሆኗ መጠን እንደየአካባቢው ባህልና ወግ የተለያዩ ባህላዊ የግጭት አፈታት ስርዓቶች አሏት። ላብነትም በኦሮሞ ህዝቦች ዘንድ ትልቅ ቦታ የሚሰጠውን የገዳ ስርዓትና በራያ አካባቢ የሚታወቀውን ዘወልድ የተሰኘውን የሽምግልና ስርዓት ለማሳያነት መጥቀስ ይቻላል። እንደ ኢትዮጵያ ሀገር በቀል እውቀቶች ጥናትና ምርምር ተቋም መረጃ ከሆነ ኢትዮጵያ ከ132 በላይ የእርቀ ሰላም ባህላዊ የእሴት ተቋማት ባለቤት ናት። ምንም እንኳ ሀገሪቱ ይህን ያህል የግጭት አፈታት ባህላዊ እሴት አላት ይባል እንጂ አሁን ላይ ግን በሀገሪቱ የተለያዩ አካባቢዎች የሚፈጠሩ ግጭቶችን መፍታት የሚያስችሉ ሆነው አይታዩም። ጥቅም ላይም እየዋሉ አለመሆኑ እየተደበቀ አይደለም። ለዚህም በምክንያትነት የመንግስት ትኩረት ማጣት፣ ስርዓቶቹ በፍትህ ስርዓት ውስጥ አለመካተት እንዲሁም በትምህርት ስርዓት ውስጥ የግብረ ገብ ትምህርት መቅረት በዋናነት ይጠቀሳሉ። የአገር በቀል እውቀቶች ጥናትና ምርምር ተቋም ዋና ስራ አስኪያጅ አቶ አብዱልፈታህ አብደላ ጥንት ኢትዮጵያውያን ሲጠቀሙባቸው የነበሩ በርካታ የግጭት አፈታት ስርዓቶች መኖራቸውን በጥናት እንዳረጋገጡ ለአሃዱ ይናገራሉ። ሆኖም እነዚህ ስርዓቶች በተለያዩ ምክንያቶች በነበሩበት ቁመና ላይ ዛሬ ባይቀጥሉም ኢትዮጵያዊ ማንነት ግን የተቀረጸው በጥንቶቹ ባህላዊ እሴቶች መሰረት ነው ይላሉ አቶ አብዱልፈታህ።
እኛ ኢትዮጵያውያን የተሰራንባቸው ስሪቶች፣ ስርዓቶች፣ እሴቶች፣ ተቋማቶች 132 መሆናቸውን አጥንተናል። አሁን እኛ 132 የኢትዮጵያን ሕዝብ ማንነት የሰሩ ስርዓቶች እና ተቋማቶች አሉ ወይም ነበሩ። ነበሩ የምልህ አንዳንዶቹ እየተዳከሙ እየተዳከሙ አሁን በመጥፋት ሂደት ላይ ስለሆኑ ነው። በሙሉ ቁመናቸውና ይዘታቸው አታገኛቸውም። ትልቅ ሕዝብ ያደረጉን ምክንያቱም እኛ ኢትዮጵያውያን ነን ብለን የምንኮራባቸው እሴቶች፣ ጥሩ ነገሮች በሙሉ ያፈራነው በነዛ ስርዓቶች ነው። ምን ማለት መሰለ፣ እነ ገዳ ስርዓት፣ አንተ ቅድም እንዳልነሰው ዘወልድ፣ የጉራጌ ቅጫ፣ የወለኔ ጎርደነት ሴራ፣ የሲዳማ ሴራ፣ ወየት ሽምርነይ የአገው ህዝቦች፣ ሹማገልካ የአዊ እያልክ እነዚህ ናቸው 132 የኢትዮጵያን ህዝቦችና ምንነትና ማንነትን የሰሩ ስርዓቶችና ተቋማቶች የምንልህ እነሱ ናቸው። አለን የሚባለው ስልጣኔ ሁሉ የሰራ ነው በእነሱ ነው። ስነ ምግባር የምንለው ነገር ያፈራ ነው በእነሱ ነው።
ኢትዮጵያውያንን ለዘመናት አብረው እንዲኖሩ ያስቻሉ ባህላዊና መንፈሳዊ እሴቶች አሉን የሚሉት ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ የሰላም ግንባታ መምሪያ ምክትል ኃላፊ አቶ አዳነ ደቻሳ ናቸው። በእስልምናና በክርስትና ሃይማኖት ያሉትን ህግጋቶችና ባህላዊ እሴቶችን አልተጠቀምንባቸውም ያሉት አቶ አዳነ ምንም እንኳን እነዚህን እሴቶች እኛ ቸላ ብንላቸውም ሌሎች ዓለም ሀገራት የሚገኙ በእርቅና ግጭት አፈታት ላይ የሚሰሩ ተቋማት ግን እየተጠቀሙባቸው እንደሆኑ ይናገራሉ። አቶ አዳነ ባህልና እሴቶቹ ከጊዜ ወደ ጊዜ ለመደብዘዛቸው የሃይማኖት አባቶችንና የትምህርት ስርዓቱን ባለቤት ተጠያቂ ያደርጋሉ።
ሁለት ዋና ዋና እሴቶች አሉን። እኛ የሃይማኖት እሴቶች አሉን። እንደገና ደግሞ ሀገራዊና ባህላዊ የሆኑ እሴቶች አሉን። ሃይማኖታዊ እሴቱም ሆነ ሀገራዊው ከጊዜ ወደ ጊዜ እየቀነሰ እንደመጣ እናያለን። ሃይማኖታዊ እሴቶች የሚባሉ በክርስትናም በእስልምናም እንደገና በዓለም አቀፍ ደረጃ ወርቃማ ሕግ ተብለው የሚታወቁ በጣም ጠቃሚ የሆኑ ዓለም የሚጠቀማቸው አሉ እና እነሱ በጣም ቁልፍ የሆኑ ነገሮች ናቸውና የክርስትናውን በምናይበት ጊዜ ለአንተ እንደሆንልህ የምትፈልገውን ለሌላው አድርግ፣ በአንተ እንደሆንብህ የማትፈልገውን በሌላው ላይ አታድርግ የምለው ይሄ በጣም ትልቅ እሴት ነው። ክርስትናው ይህንን ያስተምራል። በእስልምናው በኩል ደግሞ ለራሳችሁ እንዲሆን የምትፈልጉትን ለሌላው እንዲሆን እስካልተመኛችሁ ድረስ በትክክል አላመናችሁም ይላል እና እነዚህ የሁለቱ ሃይማኖቶች መገለጫና እሴቶች ናቸው። ግን ዓለም ሁሉ ይጠቀማቸዋል። በየዩኒቨርሲቲው፣ በየማሰልጠኛው፣ የተለያዩ ሰላምና እርቅ ላይ የሚሰሩ ተቋማት እነዚህ እሴቶች ይጠቀማሉ። ወደ ባህላዊና ወደ ሀገራዊውም ደግሞ ስንመጣ ሌላውን ማክበር፣ ሀገርን መውደድ፣ ለታላላቆች ቦታ መስጠት፣ ክፉን አለማድረግ በሀገራችን በጣም የተለመዱ በጣም ጥሩ እሴት ነውና ከሃይማኖታዊ እሴቶቹ እየራቀ ሰው ሲሄድ ከሀገራዊውም እየወረደ ነው የሚሄደውና ምሳሌነት እንደጎደለውና ያለን የሃይማኖት አባቶች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች የሚባሉት የቀድሞውን እሴት ጠብቀው የመሄዱ ነገር ከጊዜ ወደ ጊዜ እየቀነሰ መጥቷል እና ትውልዱ በህይወት ምሳሌ የሚሆኑ ብዙ ሰዎችን አያይም። ከዚህ የተነሳ የማስተማሩም ነገር የማሰልጠኑም ነገር ከጊዜ ወደ ጊዜ እየወረደ እንደመጣ ያለው እና ከዚያ የተነሳ ዓለማዊነቱ በደንብ የተስፋፋ የትምህርት ቤቶቹ ይሰጥ የነበረው የግብረ ገብ ትምህርት በመቅረቱ የክርስትናና የእስልምና እሴቶችን ብዙ ትውልድ አሁን ወጣቱ ትውልድ አያውቃቸውም። ዓለም ግን እንደ ትልቅ ነገር ይጠቀማቸዋል። ከዚህ የተነሳ እሴቶቹ እየወረዱ እንደመጡ እናያለን ማለት ነው።
ዘመናዊነትን የተቀበልንበት አካሄድ ከኢትዮጵያዊ ባህልና እሴቶች ጋር አለያይቶናል የሚሉት አቶ አብድልፈታህ የግጭት አፈታት ባህላዊ እሴቶች ለመጥፋታቸው ኢትዮጵያ የ70ና የ80 ዓመት የጥፋት ስራን ሰርታለች ሲሉ ይወቅሳሉ። ባህላዊ የግጭት አፈታት ስርዓት በትምህርትና በመገናኛ ብዙሃን የተሰጣቸው ትኩረትም ስርዓቱ እንዲጠፋ ምክንያት መሆኑን አቶ አብድልፈታህ ይናገራሉ።
ያጠፋ ነው በትምህርት ስርዓት ነው። ይሄ በቅንፍ ውስጥ ዘመናዊ የምትለው ነገር በሙሉ መምጣት ከጀመረ ጀምሮ አንዱ ትምህርት ነው። ትምህርት በራሱ አይደለም። ትምህርትን የተቀበልንበት፣ የተረጎምንበት፣ የተረዳንበት፣ ያካሄድንበት መንገድ ነው። ሁለተኛው ምክንያት ደግሞ እንደዚሁ የአስተዳደርና የፍትህ ስርዓቶች ናቸው። እነሱ ከውጭ አመጣን፣ እነሱን ከጨዋታ ውጭ ያደረግን። ስለዚህ ትምህርትን በለው፣ ዘመናዊ አስተዳደርን በለው፣ ዘመናዊ ፍትህን በለው፣ ዘመናዊ አጠቃላይ የመንግስት ስርዓት ርዕዮተ ዓለምን በለው የተቀበልንበት መንገድ የተሳሳተ በመሆኑ የእኛን የምንለውን ነገር እኛን የሰሩንን ስርዓቶች አጥፍተን እነሱን ትተን አዲስ ሌላ ማንነት ውስጥ ነው የገባ ነው። የኢትዮጵያዊ ማንነትን ትተን ወደ ሌላ ማንነት ውስጥ ለመግባት ነው ላለፉት 70ና 80 ዓመታት ስንሰራ የነበር። 132 ተቋማቶቹ እንደ ተቋም እውቅናም የላቸውም። ትምህርት ስርዓትም ውስጥ የሉም። ሚዲያም አያውቃቸውም።
ምንም እንኳ እነዚህ ባህላዊ የግጭት አፈታት ስርዓቶች ከጊዜ ወደ ጊዜ እየጠፉ ቢሄዱም አሁንም ድረስ ግን 80% የሚሆኑ ግጭቶች በሽምግልና እንደሚፈቱ አቶ አብድልፈታህ ይናገራሉ።
ሀገሪቱ እስካሁን ድረስ 80% አለመግባባቶች የሚፈቱት አሁንም በነሱ ነው። ይሄ በጥቅል በኢትዮጵያ ደረጃ ሲታይ ነው እንጂ አንዳንድ ጠረፋማ አካባቢዎች ከሄድክ ደግሞ 95% የሚፈታው እነ ሶማሌ፣ እነ አፋር፣ እነ ቦረና ጠረፍ ጠረፍ አካባቢው ከሄድክ አለመግባባቶች ሁሉ ፍርድ ቤት ቢመጡ ኖሮ የእኛ ፍርድ ቤት ምንም ማድረግ አይችልም። እንደዚህም ሰላም ሊኖር አይችልም ነው አንጻራዊ።
መንግስት ለውጥ አድርጌያለሁ ካለበት ጊዜ በኋላ በሀገሪቱ እዚህም እዚያም የሚከሰቱ ግጭቶችን በዘላቂነት ለመፍታት ሰፊውን ድርሻ ይዘው የተቋቋሙት የሰላም ሚኒስቴርና የብሔራዊ እርቀ ሰላም ኮሚሽን እነዚህም ባህላዊ እሴቶች በመጠቀም ረገድ እምብዛም አልሰሩም በሚል ይተቻሉ። በአሁኑ ሰዓት በሀገሪቱ የተለያዩ አካባቢዎች ብሔርና ዘርን መሰረት አድርገው የሚነሱ ግጭቶችን ለመፍታት ባህላዊው የግጭት አፈታት ስርዓት ትልቅ ፋይዳ አለው የሚሉት አቶ አዳነ፣ መንግስት ግን አሁን ላይ የዘራውን እያጨደ ነው ይላሉ። እንደ አቶ አዳነ ከሆነ ግጭትን ለመፍታት የተቋቋሙት የሰላም ሚኒስቴርና የብሔራዊ እርቀ ሰላም ኮሚሽን መሰረታቸው ባህላዊ እሴቶች መሆን አለባቸው ሲሉ ይመክራሉ።
በትምህርት ቤቶች ልጆች ከልጅነታቸው ጀምሮ በፊት ይማሩ የነበረውን ግብረ ገብነት ትምህርት እንዳይማሩ መንግስት ነው የከለከለው እና ከዚህ የተነሳ የዘራውን መንግስት እያጨደ እንደሆነ ነው የማየው እና ትውልዱ ከዚህ ርቋል። አሁን ግን የተቋቋሙት እነዚህ የሰላም ሴክተሮች ምናልባት የሰላም ነገር ከጊዜ ወደ ጊዜ እየጠፋ ስለመጣ ያንን ትኩረት አድርጎ ለመስራት ለመመለስ ነው የሚመስለኝ። ግን ከሚመለከታቸው አካላት በቂ የሆነ ጥናት አጥንተው በቂ የሆነ ነገር በደንብ ታይቶ እነዚህ ተቀናጅተው ቢሰሩ የበለጠ ጥሩ ይሆናል ማለት ነው።
ለመሆኑ መንግስት ሀገሪቱ ያሏትን በርካታ ባህላዊ የግጭት አፈታት እሴቶችና ስርዓቶችን እየተጠቀመባቸው ነው ወይ? እንደ ሀገር የተቋቋመው ብሔራዊ የእርቀ ሰላም ኮሚሽንስ መሰረቱ ምን ላይ ነው ሲል አሃዱ ኮሚሽኑን ጠይቋል። የብሔራዊ እርቀ ሰላም ኮሚሽን ስራ አስፈጻሚ አባል የሆኑት አቶ ደበበ እሸቱ ኮሚሽኑ ምንም እንኳን ከተቋቋመ ወራቶች ቢያልፉም የሰራው ተጨባጭ ስራ አለመኖሩን አምነው ነገር ግን አሁን ላይ ሰፊ ስራዎችን ለመስራት እየተንቀሳቀሱ መሆኑን ተናግረዋል።
የመጀመሪያውን ዙር በየክልሉ ካሉ ርዕሰ መስተዳድሮች ጋር እና ጉዳዩ ከሚመለከታቸው ከሀገር ሽማግሌዎች፣ ከወጣቱ፣ ከሴቶቹ ጋር ፕሮግራም አውጥተን እየሄድን ነው፣ እያነጋገርናቸው ነው። ያወጣናቸው እቅዶች አሉ። ባህላዊ በሆነው የአፈታት ስርዓታችንና ባህላችን መጠቀም ጠቃሚና አዋጪ መሆኑን ተገንዝበን ያንን የሚመለከታቸውን ሰዎች አንድ ላይ በማሰባሰብ ህብረተሰቡን ውስጥ መሀል ገብተው እነሱም የታዋቂ ሰዎች፣ የእድሜ ባለጸጋዎች በባህል ደግሞ ሲያስታርቁና ሰላም ለማምጣት ጥረት ሲያደርጉ የነበሩ የዛ የየክልሉ ሰዎች ጋር ግንባር ፈጥረን ለመስራት እና እነሱንም ተሳታፊና ባለጉዳዮች እንደመሆናቸው ሁሉ እነሱን አካተን እርቀ ሰላሙን ለማድረግ ነው ፕሮግራም አውጥተን በዛ መሰረት እየሄድን ነው።
የብሔራዊ እርቀ ሰላም ኮሚሽን ከተቋቋመበት ጊዜ ጀምሮ ምን ስራዎችን ሰርቷል ሲል አሃዱ የጠየቃቸው አቶ ደበበ እስካሁን ድረስ ቢሮ በማመቻቸት ላይ እንደነበሩ ገልጸው ኮሚሽኑ በአሁኑ ሰዓት ባህላዊ የሽምግልና ስርዓቶችን ያካተተ እንቅስቃሴ እያደረገ እንደሚገኝ ተናግረዋል።
ቢሮዎችን ማዘጋጀት ያስፈልግ ነበረ። አዲስ ነን እኛ ለዚህ ስራ። ሀገራችን ደግሞ በብሔር ብሔረሰቦች የተከፋፈለች ሀገር እንደመሆኗ መጠን እያንዳንዱ አካባቢ የራሱ አሁን እንዳልከው የእርቅ ስርዓት አለው፣ ባህል አለው፣ ልምድ አለው እና እነዛን እሴቶች ማዕከላዊ መጠቀሚያችን በማድረግ እንዴት አድርገን ብንሄድበት ይሻላል የሚለውን በመጀመሪያ የእርቀ ሰላም ኮሚሽን አባላት በሙሉ ተገኝተን ውይይት አደረግን። ምክንያቱም ከተለያየ ብሔር የመጡ ናቸው፣ ከተለያየ ክልል የመጡ ናቸው የእርቀ ሰላም ኮሚሽን አባላት ሆነው የተመረጡት እና እንዴት አድርገን ብንሄድ ነው የሚያዋጣው ብለን ከሌሎችም ሀገሮች የሄዱበትን አኳያ ምን አድርገው ሄዱ፣ የሀገራቸውን እንዴት ተጠቀሙበት፣ ከውጭ የተገኘውንስ እንዴት አድርገው ከዚህ ጋር አንድ ላይ አዋሃዱት የሚለውን በተቻለ መጠን ለማወቅና እኛም ከዛ በመነሳት የራሳችንን የችግር አፈታት የዚህ የእርቀ ሰላምን ሂደት እንዴት ብናደርገው ይሻላል የሚለውን ታሳቢ ባደረገ ነው ፕሮግራም አውጥተን የምንንቀሳቀሰው እና አንዳንድ ቦታ የሄድንባቸው ቦታዎች ጥሩ ውጤት እያገኘንበት ነው። አሁንም እንደገና ቀጥለናል። በዚሁ መሰረት ነው የምንሄደውም። ስንሄድም ሁሉንም የሚሄድበትን አካባቢ የብሔረሰብ ክፍሎች ሁሉንም ይመለከታቸዋል የምንላቸው እንዴት ብናደርግ ነው የሚሻለው፣ እስቲ እናንተ ንገሩን ያልን ይህንን እየጠየቅን ከእነሱም ትምህርት እያገኘን ልምድም እያካፈሉን በዚህ መሰረት ነው የምንሄደው።
የመንግስትን ሽግሽግ ተከትሎ የተቋቋመው የሰላም ሚኒስቴር በበኩሉ መንግስት ካሁን በፊት ባህላዊ የሆኑ የግጭት አፈታት ስርዓቶችን ችላ ብሎ እንደነበር ያምናል። በሚኒስቴሩ የሰላም ሀብት ግንባታ ዘርፍ ዳይሬክተር አቶ ሽመልስ በላሶ በሀገሪቱ የተለያዩ አካባቢዎች የሚፈጠሩ ግጭቶችን ለመፍታት ባህላዊውን የግጭት አፈታት ስርዓት መጠቀም ግድ ብሏል ይላሉ።
ስንጠቀም የቆየ ነው እስከዚህ ጊዜ በመንግስት ደረጃ በዋናነት የዘመናዊውን ነው። ፍርድ ቤቶች ተሄዶ ጉዳዮች የሚታዩበት የሚፈቱበት ነበር። ያ እንደተጠበቀ ሆኖ አሁን በአዲስ መልክ በሀገራችን ውስጥ ዘላቂ መፍትሄ ለማግኘት ሀገር በቀል የሆነ ማህበረሰብ አቀፍ የሆነ ችግር አፈታት እኮ አለን። ጥንት ሰው ሲወለድ አብሮ የተወለደ በቤተሰብ ደረጃ አባትና እናት ሲጣሉ፣ አባትና ልጅ፣ እናትና ልጅ ሲጣሉ፣ ጎረቤት እርስ በርስ ሲጣሉ፣ እንዲሁም በየአካባቢ ያሉ በተለያዩ ነገሮች ሲኮራረፉ የሚፈቱበት ነበረ። ይሄኛው ዘመናዊ ሳይፈጠር ማለት ዘመናዊን ሳናቀው ይፈቱ ነበርና ይሄንን ችላ ማለታችን ተገቢ አይደለም በሚል ተጠንቶ አሁን በአዲስ መልክ እኔ የማስተባበረት ዳይሬክቶሬት አለ።
እንደ አቶ ሽመልስ ከሆነ ሚኒስቴሩ እስካሁን ያደረገው እንቅስቃሴ እዚህ ግባ የሚባል አይደለም። አሁን ላይ መንግስት የጠፉና የተረሱ ባህላዊ እሴቶችን በያሉበት ፈልጎ ከዘመናዊ ስርዓት ጋር ለመጠቀም እየሰራ መሆኑን ዳይሬክተሩ ተናግረዋል።
ማህበራዊ ሀብቶቻችን ውስጥ በየአካባቢዎቻችን ያሉ ስርዓቶች፣ ችግር የመፍታት ስርዓቶች አሉንና እነሱ ላይ እንመለስበት። እሱን ደግሞ ከዘመናዊው ጋር እያናበብን እንጠቀም። መሰረቱን ትተነው ነበረ፣ አሁን እየተመለስንበት ነው።
ሚኒስቴሩ በዘጠኙም ክልሎች ሰላምን ለማረጋገጥ ሰፊ እንቅስቃሴ እያደረገ ነው ያሉት አቶ ሽመልስ ማህበረሰብ አቀፍ ባህላዊ የግጭት አፈታት ስርዓቶች ያላቸው ሚና ከፍተኛ መሆኑንም ተናግረዋል።
አሁን ከሰሞኑም እየሰራን ያለነው ወደ ዘጠኙም ክልሎቻችን አካባቢ ላይ ይሄን issue ይዘን ወርደናል። ባለሙያዎችን አሰማርተን ወርደናል። ዘላቂ ሰላም ለመገንባት ይሄ ተዘንግቷልና ወደዚህ መመለስ አለብን የሚለውን በእቅዶቻቸው እንዲያካትቱ የመነጋገር ነበር እና ከዚህ አንጻር አንድ ትልቅ ነገር ላነሳ የሚፈልገው ማህበረሰብ አቀፍ የችግር አፈታት፣ የግጭት አፈታትና የእርቅ ስርዓት፣ የሽምግልናው ስርዓት ከዘመናዊ ጋር ሲታይ ውጤታማነቱም እጅግ ትልቅ ነው።
ሰላምን በዘላቂነት ለመፍታትና ግጭቶችን በእንጭጩ ለማስቀረት መንግስት ከማህበረሰቡ ጋር ተቆራይቶ ለመስራት ዝግጁ ነው ያሉት አቶ ሽመልስ ህዝቡም ይህንን እንዲያደርግ ጥሪ አቅርበዋል።